አዎ፣ ፍቅረኛ አለኝ፣ ግን እዚህ አይደለም። በጣም ነው የሚወደኝ። በጣም ነው፣ ከኔ በላይ ነው የሚወደኝ፣ ቀድሞ የሚወደኝ እና ኢየሱስ ይባላል።
ያ ጀማ፣ አያችሁ አይደል በአምላካቸው እንዴት እንደሚቀልዱ? አስቡት። የፈጠራትን አምላክ ምን አለችው? ፍቅረኛዬ ነው፣ መጥቶ ይወስደኛል። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል።
Prophet መሐመድ የጥቁር ህዝቦች አባት ናቸው። የጥቁር ህዝቦች የነጻነት አባት ናቸው። ከኔልሰን ማንዴላ በላይ ስሙንና ጥቁርነታችንን ከፍ እንዲል ያደረጉ የተከበሩ ሰው ናቸው።
ዱንያ ቀን ብቻ ናት ይላል።
በባርነት
ዱንያ ትላንት፣ ዛሬ፣ ነገ እች ናት ዱንያ።
ውድ የነቢል ቲዩብ family ዎች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ እንዲሁም ለዚህ ቤት አዲስ ያልሆናችሁ ደግሞ like፣ share በማድረግ ቪዲዮን ጀምሩት። ከሰሞኑን አንዳንድ ቲክቶክ ላይ የተፈጠሩ ነገራቶች በጣም እያዝናኑኝ ነው ስል እንዲሁም ቁም ነገርም እንዳዘልበት ቁም ነገር እንዲይዝበት እያደረገኝ ያለ ነገር አለ። ከነዚህ መካከል አንዲት እህታችን ምን አለች? ፍቅረኛ አለሽ ወይ ተብላ ስትጠየቅ አዎ ፍቅረኛ አለኝ፣ ግን እዚህ አይደለም አለች። ከዛ ማን ነው ስትባል ፍቅረኛዬ ኢየሱስ ነው አለች። በእንደዚህ አይነት ልክ ፈጣሪያቸውን ማርከሳቸው በጣም it's shame። ቪዲዮን እስኪ ልጋብዛችሁ።
ፍቅረኛ አለሽ እንዴ?
አዎ፣ ፍቅረኛ አለኝ፣ ግን እዚህ አይደለም። በጣም ነው የሚወደኝ። በጣም ነው፣ ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። ይህ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
ሱብሓነክ ያ ረብ፣ ሱብሓነክ ያ ረብ። ያ ጀማ፣ አያችሁ አይደል በአምላካቸው እንዴት እንደሚቀልዱ? አስቡት። የፈጠራትን አምላክ ምን አለችው? ፍቅረኛዬ ነው፣ መጥቶ ይወስደኛል። እንደ ሌሎቹ ፍቅረኛዎች ከሃዲ አይደለም፣ ታማኝ ነውና የኔ ፍቅረኛ ነው አለችው። ግን ይሄን ነገር ከየት ተማሩ ካልን ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 54 እንደዚህ ይላል፣ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። ስለዚህ ከመጽሐፍ ቅዱስ ነው የተማራችሁ። መጽሐፍ ቅዱስ ቃል በቃል ፈጣሪ ባል እንደሆነ ይናገራል። እንግዲህ ቢያንስ ባል ይሻላል ከፍቅረኛ ባል ይሻላል፣ ቢያንስ ተጋብተዋል ትላላችሁ። እሷ ግን ፍቅረኛ ያለችው አንደኛ። ሁለተኛ ደግሞ ትንቢተ ሆሴዕ ምዕራፍ 2 ላይ በዚያን ቀን ባሌ ብለሽ ትጠሪኛለሽ እንጂ በኣሌ አትይኝም ይላል እግዚአብሔር። እግዚአብሔር ምን አለ? ባሌ ብለሽ ጥሪኝ ይላታል ሴትየቱ ማለት ነው። ክርስቲያን ወገኖቻችን መጽሐፋችሁ እንደዚህ አምላክን እያንቋሸሸው ወደዚህ እምነት ነው የምትጠሩ፣ እኛም አምላክን እንድንሳደብ በጣም ያሳዝናል። እንግዲህ ለአምላክ ክብር ከሌላችሁ እምነታችሁም ከንቱ ነው። አምላካችሁም ባል የምትሉ ከሆነ እንደ ተራ ጓደኛ፣ እንደ ፍቅረኛ ፍቅረኛዬ ነው መጥቶ ይወስደኛል እያላችሁ የምታወሩ ከሆነ ምኑን አምላክን አከበራችሁ? ለዛ ነው ቁርአን ላይ አምላካችን ብሎ ተናገረ ሱረቱ ዙመር ላይ ወማ ቀደሩላህ ሐቀ ቀድሪሂ አለ። አላህን ተገቢውን ክብሩን አላከበሩትም አለ። አምላክን አላከበራችሁትም። አምላክ ላይ ቀልዳችሁ ነው ያላችሁት። ካችሁ ጊዜ ሳይረፍድባችሁ ካላችሁበት የአምላክ መሳደብ ሃይማኖት ወጥታችሁ ወደ ብርሃን ነው። ወሰላሙ አለይኩም።
ያ አላህ፣ እንግዲህ ቪዲዮ እንደተመለከታችሁት ነው። በዚህን ያክል ፈጣሪያቸውን ማርከሳቸው ሳይንስ ወጥታ ፍቅረኛዬ ነው ኢየሱስ ማለት አንደኛው ሰው ነው። በአላሁ ሱብሓነሁ ወተዓላ እርዳታ የተለያዩ ነገራቶችን ተአምራቶችን አሳይቷል እንጂ አንደኛው ሰው ነው። ፍቅረኛዬ ገና የለም ግን ሊመጣ ነው። ይህ ምን የሚሉት ፌዝ ነው? ይሄ ፌዝ ነው። This is joke፣ ቀልድ ነው። ግን ብትናገሪው ይኸው ወንድሜ እዚህ ጋር ኢምራን እንደነገረሽ መጽሐፍ ቅዱስሽን ከፍቶ ነው ያሳየሽ። መጽሐፍ ቅዱሳችሁን ከፍቶ ነው ያሳያችሁ። እኔ ባሌ የምትይበት ቀን ይመጣል እያለ ነው እንግዲህ እዚህ መጽሐፍ ቅዱሱ ላይ። ሱብሓነላህ፣ አልሐምዱሊላህ አለ ኒዕመት ልኢስላም። አላህ ሱብሓነሁ ወተዓላ ሙስሊም አድርጎ ስላመጣኝ አልሐምዱሊላህ ነው ሁሌ። ምክንያቱም ፈጣሪሽን የሚያራክስ ንግግር በዚህ በሚዲያ ላይ አይደለም ለውስጥሽ ራሱ መናገር አልነበረብሽ። ፈጣሪሽን አረከሽው በሚዲያ ነው ፈጣሪሽን ያረከሽው። ኢየሱስ ፍቅረኛዬ ነው። Shame, shame የሆነ ነገር አትስሩ እባካችሁ። ስትሰሩም ያው እውነት እንደሆነ እኛ እየተረዳን ስለሆነ መጽሐፍ ቅዱሳችሁን ጠልቀን እያነበብን ስለሆነ አልሐምዱሊላህ። Bible ን ማንበብ by the way ሙሉን ሙስሊም ያደርጋል። አላሁ ሱብሓነሁ ወተዓላ እኔ ሙስሊም አድርጎ አምጥቶኛል። አልሐምዱሊላህ ሙስሊም አድርጎ እኔ እንደ ሾመኝ ሁሉ በዚሁ እስልምና ላይ እንደሞት አላህን እለምነዋለሁ። ስለዚህ ከእንደዚያን ነገር ብትቆጠቡ ይሻላል። እየወጣችሁ ገሃዱን አታውሩ። እየወጣችሁ ገሃዱን ባወራችሁ ቁጥር የሚሰልመው ሰው እየበዛ ነው። Bible ን ማንበብ ሙስሊም ያደርጋል። አለቀ። እስኪ Bible ኣችሁን በደንብ አንብቡት። ሰርስራችሁ በደንብ አንብቡት። በመጀመሪያ እዚህ ሚዲያ ላይ ወጥተሽ ኢየሱስ ፍቅረኛዬ ነው ከማለትሽ በፊት ማለት ነው። ለምንናገራቸው ነገራቶች ጠንቀቅ እንበል። Okay፣ ዳይ ወደ ቀጣዩ ቪዲዮ። ቀጣዩ ቪዲዮ ደግሞ ምንድን ነው? በጣም እስልምና የምመኝለት ልጅ አለ። እዚሁ ቲክቶክ ላይ ነው፣ ሁላችሁም ታውቁታላችሁ። ባቢ ወይም ባቢሎን በሚለው ነው የምታውቁት። ስለ Prophet መሐመድ ሰለላሁ ዐለይሂ ወሰለም የተናገራቸው ንግግሮች ሱብሃነላህ ወላሂ ውስጤን ስርስር ነው ያደረገው። Actually ትናንትና ነው ቪዲዮ የደረሰኝና ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተናገረው ንግግር ሸሃዳ ነው የቀረው፣ ሸሃዳ ነው የቀረው ነው ያልኩት ወላሂ። እስቲ ይህን ቪዲዮ ተመልክተን።
Prophet መሐመድ የጥቁር ህዝቦች አባት ናቸው። የጥቁር ህዝቦች የነጻነት አባት ናቸው። ከኔልሰን ማንዴላ በላይ፣ ከማልኮም ኤክስ በላይ ናቸው Prophet መሐመድ። አበሻ ስሙንና ጥቁርነታችንን ከፍ እንዲል ያደረጉ የተከበሩ ሰው ናቸው። በባርነት የሚታወቀውን የቢላልን ጥቁር እግር በተከበረ ስፍራ ላይ በካዕባ ውጣ ተብሎ ጥቁርነቱ ከካዕባ በላይ እንደሆነ ያስመሰከሩ ትልቅ አባት ናቸው። ስለ ሀበሻና ስለ ኢትዮጵያ ከተናገሩ ነብያቶች ብቸኛ ሰው ናቸው። ሌላ እኮ የተናገረ ነብይ እኮ የለም። ለምንድን ነው የምጠላቸው? ጥቁር የሚባለውን ጥቁር ባሪያ ተሽጦ የሄደውን ባሪያ ሀበሻ ከራሳቸውን አስበልጠው ከጀለሶቻቸውን አብልጠው ካዕባ ስፍራ ላይ የጓደኞቻቸውን ትከሻ ረግጦ ወጥቶ ከካዕባ በላይ ከፍ እንዲል ያደረጉ ሰው ናቸው። ውደዳቸው፣ የነጻነት አባት ናቸው። አንተ የምትለው አይሻ ለምን አገባ፣ Prophet መሐመድ ሐሰተኛ ነቢይ ነው ምናምን የምትለው ተረት ተረትህን ቂጥ ውስጥ አስገባው። የሚሰማ ሰው የለም ካሁን በኋላ። እናስነብበዋለን። ትክክለኛ ታሪኩ ትውልዱ እናስነብበዋለን። ማንንም ሰው ቦታውና ክብሩን ይሰጠዋል።
ሱብሃነላህ። ኦፓልና ባቢ አላህ ብሎ ወደኛ ቢያመጣችሁ ባይኔ ሁሌም ሸሃዳን መመኝላችሁ አይነት ሰዎች ናችሁና ኦፓልና ባቢ አላህ ሱብሓነሁ ወተዓላ ቅኑን መንገድ ይምራችሁ። ወላሂ ስለ ሁሉም ነገር ትናገራላችሁ። ስለ እስልምና አብዛኛውን ታውቃላችሁ፣ ስለ ክርስትና አብዛኛውን ታውቃላችሁ። የቀራችሁ በቃ ሸሃዳ ነው። እኔ የምመኝላችሁ እንደ ወንድምነቴ አንድ ነገር ቢኖር አላሁ ሱብሓነሁ ወተዓላ እስልምናን ይወፍቃችሁ። ሌላ ምንም አልልም። ባቢ ስለ Prophet ሙሐመድ ሰለላሁ ዐለይሂ ወሰለም የገለጽከው አነጋገር ልቤን የነካው፣ ስርስርን ያደረገው፣ ማንነታችንን እንድናጠና ያደረገ እኛ ሙስሊሞችን እና አላህ ሱብሓነሁ ወተዓላ እስልምናን ይወፍቅህ አንተንም ኦፓልንም። ዳይ ወደ ቀጣይ ቪዲዮ። ቀጣዩ ቪዲዮአችን ደግሞ ስለ ዱንያ ነው። እዚች ዱንያ ላይ ምንም ነገር ብንሰራ፣ ምንም ነገር ደስ ቢለን፣ ምንም ነገር ቢከፋን ይቺ ዱንያ እንደሆነች ማወቅ አለብን። ምክንያቱም የአኺራ ስንቃችንን ነው መያዝ ያለብን ሁላችንም። ለዚህ ዱንያ መጨነቅ አያስፈልግም። አላህ ስብሓነሁ ወተዓላ ሁሉን ነገር ያመቻቻል። ሰየጅዐሉ ላሁ ባዕደ ዑስሪ ዩስራ የተባለው፣ በእርግጥም ከችግር በኋላ ምቾት አለ የተባለው በዚች ዱንያ ላይ እየኖርን ስንቶቻችን ተቸግረን ሊሆን ይችላል። ስንቶቻችን አፊያን አጥተን ሊሆን ይችላል። ግን ይህቺ ዱንያ እንደሆነች በማሰብ ለአኺራ ስንቃችንን ካሁኑ ማዘጋጀት ይኖርብናል ሁላችንም ያ ኡመተል ሙሐመድ። ስለዚህ ለዚች ዱንያ ምንም ነገር መጨነቅ የለብንም። ዱንያን አስመልክቶ እስኪ ኡስታዛችን ያሉትን አዳምጠን እንመለስ።
ዱንያ 3 ቀን ብቻ ናት ይላል። ዱንያን በሶስት የፈቷት ነዘሩ ፊሃ ወደ እሷ ሲመለከት ወደ ዱንያ ፈለማ ዓሊሙ ስለ እሷ ማንነት ሲያውቁ ሲረዱ አናሃ ለይሰት ሊሐይን ወጠና እሷ ዘውታሪ ሀያት አይደለችም፣ ጠፊ ናት። ስለዚህ ጀዓሉሃ ሉጀተን ወተኸዙ ሷሊሐ ልአዕማሊ ሱፉና ለአኼራ መሸጋገሪያ አድርገው መልካም ስራቸውን ወደ አኼራ ተሸጋገሩባት። ልክ መርከብ ላይ ባህር ላይ ወደ የብስ በመርከብ እንደምንሸጋገረው እሳቸውም እነሱ ምን አደረጉ? በዚህ መልኩ ተሸጋገሩባት።
ሱብሃነላህ። እንግዲህ እንደተመለከታችሁት ነው። ወላሂ ለዚች ዱንያ ምንም ነገር መጨነቅ የለብንም። ለአኺራችን ብቻ እንጨነቅ። ሁላችንም አኺራችንን ብቻ እናስብ። ይቺ ዱንያ አላህ ሱብሓነሁ ወተዓላ ይሰጠናል እኮ፣ ግን ሰብር ይፈልጋል። እዚች ዱንያ ላይ ስንኖር ሁላችንም መሰበር ይኖርብናል። ዱዓዎች እኮ ተቀባይነት አላቸው። ወደ አላህ ሱብሓነሁ ወተዓላ ዱዓ ስናደርግ ተቀባይነት አለ። ዱዓዎች ይዘገያሉ እንጂ ወዲያው ይፈጸማሉ። ወቃለ ረቡኩም ኡድዑኒ አስተጂብ ለኩም፣ ወቃለ ረቡኩም ጌታችሁም አላችሁ እያለ ነው አላህ ሱብሓነሁ ወተዓላ። ኡድዑኒ ለምኑኝ፣ አስተጂብ ለኩም እቀበላችኋለሁና። ስለዚህ ወደ አላሁ ሱብሓነሁ ወተዓላ እናልቅስ፣ እንለምነው፣ ዱዓ እናድርግ። ፈፊሩ ኢለላህ ወደ አላህ ሱብሓነሁ ወተዓላ እንሽሽ። ከዛም በኋላ ሁሉም ነገር ይስተካከላል። ዱንያ ላይ ያለብን ጭንቅ በጠቅላላ ይወገድልናል። ከኛ የሚጠበቀው መሰበር ነው። እዚች ዱንያ ላይ አላህን አለማመፅ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ከከለከሉን ነገራቶች በመከልከል፣ ካዘዙን ነገራቶች ደግሞ በመታዘዝ ይህችን ዱንያ ማስኬድ እንችላለን። ዱንያ ይመጣል፣ እንደሚሄደው ሁሉ ይመጣል ዱንያ። ስለዚህ ሁላችንም ተስፋ ሳንቆርጥ እዚች ዱንያ ላይ በላባችን እየሰራን ተፍ ተፍ እያለ እንኑር። ሰበብ ነው ይሄ ሰበብ ነው። ከዛስ በኋላ ኡድዑኒ አስተጂብ ለኩም ለምኑኝ ይቀበላችኋል። ዝም ብላችሁ ቤታችሁ ሆናችሁ እኮ ያ ረቢ ብር ስጠኝ፣ ያ ረቢ ስራ ስጠኝ አንልም ማለት። ወጣ ብለን ወደ ውጪ ምን እናደርጋለን? እንፈላልጋለን ስራ። ይህ ምን ይባላል? ሰበብ ይባላል። ስራ መፈለጋችን በራሱ ሰበብ ይባላል። ከዛንስ አግኝተን ስራውን እየሰራን አላህን እንለምነዋለን። ከዚህ በላይ ዱንያን ስጠኝ ያ አላህ፣ ከዚህ በላይ ዱንያን ስጠኝ፣ ግን አንተን የማረሳበት ዱንያ፣ አኼራዬን የማረሳበት ዱንያን ስጠኝ ብለን ዱዓ እናደርጋለን። በዛን ጊዜም አላህ ይቀበለናል። አለቀ። ስለዚህ ሁላችንም ለዱንያ መጨነቅ የለብንም። አላህ ሱብሓነሁ ወተዓላ ባለልን ቀን ሁላችንም የተመኘነው ደረጃ እንደርሳለን። ከኛ የሚጠበቀው ሰብር ነው። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።